በሀገራችን በተለይም ባለፉት 4 የለውጥ ዓመታት ውስጥ ከታዩ ትልልቅ ትሩፋቶች ውስጥ አንዱ የበጎ ፍቃድ አገልግሎቶች ይጠቀሳል። ይህም የበጎ ፍቃድ ተግባር የተለዩ ማህበራዊና ኢኮኖሚያዊ ችግር ያለባቸውን የማህበረሰብ ክፍሎች ችግራቸው እንዲፈታላቸውና ወደ ተሻለ የኑሮ ሁኔታ እንዲመጡ ያስቻለበት ሲሆን፣ ከነዚህም የበጎ ፍቃድ ተግባራት ውስጥም የቤት እድሳት መርሃ ግብር አንዱ ነው። ህብረተሰቡን ያሳተፉ የተለያዩ የልማትና የበጎ ፍቃድ ተግባራት በከተማዋ እየተከናወኑ ሲሆን፣ በዚህም የተለያዩ የህብረተሰብ ክፍሎች ተጠቃሚ ማድረግ ተችሏል። በቤት እድሳት መርሃ ግብርም ተጠቃሚ ከሆኑ የህብረተሰብ ክፍሎች ውስጥ ወይዘሮ አረጋሽ አንዷ ናት።
ስሜ አረጋሽ አስፋው አየለ እባላለሁ። የምኖረው ካሳንቺስ ነው። አሸዋ ሜዳ ይባላል ልዩ ሰፈሩ። እዚች አሸዋ ሜዳ ቡና ጠጡ ነበረች የሆነች ሱቅ ነገር ተከራይቼ ነው እሱንም ተከራይቼ እየሰራሁኝ ማለት የተወሰነ 2 አመት 3 አመት ሰርቼባታለሁ። እሷን ግን ስሰራ ሌሊት ወጣለሁ፣ 12 ሰዓት ወጣለሁ፣ 3 ሰዓት እገባለሁ። እየሰራ አብረን እንገባለን። ልጆቹ ተኝተን እናገኛቸዋለን። እንደገና ጧት ሳይነሱ ነው ይወጣለሁኝ። እሱ ነበር ስራዬ። እሷን ነው የምሰራው። ምግብ እሰራለሁ፣ ቡና ጠጧለሁ፣ ቡና እናፈላለን፣ ሻይ እናፈላለን፣ ፍርፍር እንሰራለን። እሱን ነው የምንሰራው። በቃ ስራችን እሷ ብቻ ናት። አሁን አመመኝና ሳምንት ቤት ተኛው። እዚች ጋር ከስራ መጥቼ ነው በቃ ከስራ መጥቼ ቤት ሳምንት ተኛው። ዘውዲቱ ገባው። ኤክስሪ ስነሳ አውቃለሁ። አምቡላንስ እንትን ይሄ ምንድነው ደግሞ እሱንም ዳበስ ዳበስ እያደረገ ሲያነሳኝ አውቃለሁ። ከዛ በኋላ ግን መሬት ልሁን ሰማይ ልሁን ራሴን አላውቅም፣ ራሴን አላውቅም። ስነቃ ግን በስንተኛ በ15 ቀኔ ነው ምናምን ስነቃ ሰው እንደ ዝንብ ውር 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 ሲል ይታየኛል። ተኛሁበት። ከዛ እሱን ጠራሁትና አጠገቤ ቁጭ ብላ ምን ሆኜ ነው ስለው ኩላሊትሽ አለኝ። ቶ እግዚአብሔር ያውቃል፣ ካሁን በኋላ ተስፋ አለኝ እሱ ያውቃል አልኩት። እኔ ኩላሊቱን ምን ይሁን አላውቅም፣ በቃ በሽታው ምን እንዳደረገኝ አላውቅም። እሱ ያውቅ ይሆናል ምናልባት። ከዛ ኩላሊትሽ አለኝ። እየነቃው ትንሽ እየነቃው ትንሽ እየነቃው መጣሁ። እስካሁን አለሁ።
የሶስት ልጆች እናት ነች። ሶስት ልጆች አሉን። በድንገት የታወቀ ነገር ኩላሊቷ fail አደረገ፣ ሁለቱም ማለት ነው። አሁን ማለት ነው ባለቤቴን ሲያማት ልጆቹ በቃ ልጆቹን ማን ያስተዳድርልኝ? ከባለቤቴ ጋር እኔ ሆስፒታል ወር ከ10 ቀን ቆየሁ። ወር ከ10 ቀን ቆየሁ ከሷ ጋር ማለት ነው። ወር ከ10 ቀን ሲቆይ የአካባቢው ህብረተሰቡ ነው ልጆችን ማለት የ9 ዓመት የ4 ዓመት የ2 ዓመት ናቸው ልጆቼ እና ለአቅመ አዳም አልደረሱም ገና። የማህበረሰቡ ታቅፎ ያው በክራይም ቢሆን ማለት ነው እዛ ላይ ነው አንድ በፈረቃ ሲያኖርልኝ የነበረው ልጆችን ማለት ነው እየተንከባከበ ማለት ነው።
የቤት ችግር ብዙ ስቃይ ያለው ልጅ ያለው አናከራይም ይላሉ። ብዙ ነገር አለ። ብቻ እኔ እንጃ ከባድ ነው። ልጅ ያለው አናከራይም ይላሉ። እሱም ስራ የለውም፣ አልፎ አልፎ ይሰራል። ሲሚንቶ የሚያገኘውን ይሰራል። እኔን የሚያግዘኛል እዛ የምሰራበት ቁጭ ብሎ ነው የሚውለው እሱ እና ቤት ስቃይ ነው። ልጆቼ ስቃይ አይተዋል። ቤት ሞላ ይላሉ፣ ጨቃጨቃሉ። ልጆቹ ሲጮህ አይወዱም። ሰው ተኝቷል ይላሉ። ብዙ ስቃይ አልፏል። እሱ ብዙ ነገር ነበረ። ከዛ ሁሉ አልፈው ደግሞ ልጆቹ ትንሽ ከፍ ሲሉ ይሄም ትምህርት ቤት ገባ። አሁን ትንሽ ይሻለኛል። ብዙ የሚጨቃጨቅ የለም። እዛ ራሱ ተከራየሁበት ቤት ሽንት ቤት ሞልቷል። ሰው ሲመጣ ሽንት ቤት ሞልቷል፣ አንቺ ነሽ እያሉ እኔን ነበር የሚያስከፍሉኝ። ሽንት ቤት ራሱ ለሽንት ቤት ማለት ነው። ያው ያፈሳል ጣራው ከላይ እሱን እየከላለሰ እሱ እየወጣ እየጠጋገነ አለን እስካሁን።
አሁን የቤት ጥያቄ ልጆችን የት እናድርግ ብሎ ወረዳ ሲሄድ ማህበረሰቡ አብሬው የምኖረው ማህበረሰብ ማለት ነው ይኸው 24 ሰዓት ባልሞላ ውስጥ የቂርቆስ ክፍለ ከተማ ቤት ሰጥቶኛል ማለት ነው።
የክረምት በጎ ፍቃድ ስራችንን በተለይ ደግሞ የዘንድሮ ለየት የሚያደርገው በ60 ቀን ውስጥ አጠናቀን እንወጣለን ብለን እየሰራናቸው ያሉ ስራዎች አሉ። ከነዚህ መካከል አንደኛው የአቅመ ደካማ ቤቶች እድሳት ነው። የእነዚህ ቤቶች እድሳት ነው። እንደ ወረዳችን በዚህ 60 ቀን ውስጥ የ40 አቅመ ደካማ አረጋውያን፣ አካል ጉዳተኞች ማህበረሰብ አሉ። ቤት ኖሯቸው ግን በጣም ሊወድቅ ያለና በአቅም ምክንያት ማሳደስ ያልቻሉት ቤት ነው። ስለዚህ እሱን ባለሀብት በማስተባበር፣ ወጣቱን በማስተባበር፣ በጎ ፈቃደኛ ሰራተኞችን በማስተባበር እነሱን ለማሰራት እቅድ ይዘን ነው እየሰራን ያለ ነው። እነዚህ የምታያቸው ቤቶች ከነዚህ እቅዶች መካከል የተወሰኑት ናቸው ማለት ነው። እንደምታዩት ሁለት ቤት ነው እዚህ ጋር ያለው። አንደኛው normally አንደኛው የተለየ case ነው። ወይዘሮ አረጋሽ ትባላለች። ሁለት ኩላሊቶቿ fail አድርገው በቤት ኪራይ ውስጥ ነበር የምትኖረው። ሁለት ኩላሊቶቿ fail አድርገው ህጻናት ሶስት ልጆች አሏት። ባሏም ምንም ገቢ የሚያገኝበት ስራ የለውም። እሷ ቡና እየሸጠች ነበር ልጆቿን የምታሳድግና ከአስተዳደሩ ጋር ተነጋግረን አንድ ቤት አገኘን። ስናየው ግን ቤቱ ከገባች በኋላም የኩላሊት በሽታ ራሱን የቻለ treatment ያስፈልገዋል። ሙቀትም ቅዝቃዜም በተመጠነ መልኩ ካልሆነ እንደገና በሽታውን aggravate የሚያደርግበት እድል ይፈጥራል ማለት ነው። ስለዚህ ቤቱ ስናየው የፈራረሰ ነው። እዚህ ቤት ውስጥ ብትገባ ሌላ ለበሽታ ተጋላጭ የምትሆንበት ነገር ነው የሚፈጠረው። ስለዚህ ቤቱን ካመቻቸን አይቀር እሷ ሕክምናዋን ሆስፒታል ነበረች፣ ቅርብ ጊዜ ነው የወጣችውና ይህን ሕክምና እስከምትጨርስ አሳድሰን ለማስረከብ ነው የጀመርነው። ይህንን ማንም ባለሀብት የተረከበን የለም። በበጎ ፈቃደኛ ወጣቶች፣ እዛው አካባቢ በሚኖሩ ወጣቶች አስተባባሪነት ማቴሪያሎችን ከተለያዩ ቦታዎች አሸዋ፣ ሲሚንቶ የሚሆኑ ግብአቶችን በማስተባበር ነው እየተሰራ ያለው።
ኑሯችንን ነው ልጆቻችንን ማሳደግ ቤት ኪራይ ይቀርፍልናል። ለዚህ የምናስበውን አናስብም። ለኑሯችን ተጅ ወዳፍ ለምንኖረው ኑሮ፣ በልተን ለምናድረው ኑሮ እንጂ ቤት ኪራይ እከፍላለሁ ብዬ አላስብም።
ልጆቼን አሳድግበታለሁ፣ ልጆቼን አሳድግበታለሁ። ልጆቼ ለአቅመ አዳም እስከሚደርሱ የመውጫ መግቢያ ይሆናቸዋል። ባለቤቴን አስታምምበታለሁ። ባለቤቴ አሁን በሳምንት 3 ቀን ነው dialysis የምታደርገው። ከዛ እሷን በህይወቷ እስካለች ድረስ እሷ ትኖርበታለች። ከዛ በኋላ ደግሞ ለልጆቹ ትንሽ አቅመ አዳም እስከሚደርሱ ያው ወጣው ይገባሉ። ቤት አለን ይላሉ፣ መኖሪያ አለን፣ እድር ትገቢበታለች፣ ማህበራዊ ኑሮ ትኖሪበታለች። ሌላ ቦታ ስትኖሪ በፊት ኪራይ እንደገና እንደ አዲስ ሰውን ለመልመድ ሌላ ቦታ ስትሄጂ ልጆች ያሉት አናከራይም ምናምን ይባላል። እዚህ ጋር ግን አሁን የኔ ነው፣ የኔ ማለት ነው። የቀበሌ የሰጠኝ ቤት የኔን ማለት ነው። ተንከባክቤ አፈሰሰም እንትን ማለም ራሴ እንትን ብዬ እንደ ራሴ ቤት ነው የምቆጥረው ማለት ነው። ስለዚህ የቂርቆስ ክፍለ ከተማ ስራ አስኪያጅም ሁሉንም ከትንሽ እስከ ትልቅ እግዚአብሔር ይስጥልኝ ብዬ 24 ሰዓት ባልሞላው ውስጥ ተረክቤያለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር አመስግንልኝ። እኔ ውለታ ልከፍል አልችልም። የኢትዮጵያ ሕዝብ እንዳለ ከትንሽ ከትልቅ አልቅሶልኛል፣ ለሷ ማለት ነው።
ለእኔ ደስ ብሎኛል። ባልኖርበትም ልጆች ያድጉበታል፣ ያሳድጋል፣ እሱ ያሳድጋቸዋል።
እንደ ወይዘሮ አረጋሽ የተለያዩ ኢኮኖሚያዊና ማህበራዊ ጫና ያለባቸው የህብረተሰብ ክፍሎችን የመደገፍና የበጎ ፍቃድ ስራ በህብረተሰቡ ተሳትፎ እየተከናወነ የሚገኝ ሲሆን በተለይም በቤት እድሳት በርካታ ዜጎችን መርዳት ተችሏል።
በፊት በቃ ኩሽና ታውቃለህ፣ ኩሽና ነበር። ከኩሽናም አልፎ ተርፎ መሰረታዊ ፍላጎት የተሟላም አልነበረው። ሽንት ቤት የለውም፣ ማድ ቤት የለውም። ለ3 ወርም መብራትም አልነበረውም። በጨለማ ነበርኩ። 5 አመት ግን ምንም ያለ ምንም እንትን ያለ ምንም ተሰሚነት በዚህ ችግር ውስጥ ነበርኩ። በውስጡ ደግሞ ትቦ የገብርኤል ሰፈር የሚያመጣው ውሃ ሁሉ በላይ ላይ እየወረደ ነው። ሰው እዚህ ጋር የት እንዳለሽ ክረምት ማንም አያየኝም። እኔ ድንጋይ ምናምን አንጠላጥዬ ነው የወጣሁት። ጭቃው ወድቆ ነበር ቤቱ በአጠቃላይ ማለት ነው። ቤቱ ወድቋል። ወደዛ ነው የተኛው። ምንም ሽታ አለው፣ ውሃ እንዳለ ነው።
ከቱቦ ተሰራጭቶ የሚመጣ ውሃ ያ ሁሉ ተቀርፍቷል። አሁን እንደማየው ክረምት እንዴት እሆናለሁ ብዬ በጣም አይደለም እኔ የሚያየኝ ገብቶ ያየኝ ሁሉ በጣም እያዘነ ነበረ። በዚህ ጎረቤቶቼን የሚያቀኝ ሁሉ ተደስቷል። በዚህ
ኖርኩት ከ18 ዓመት በላይ ይሆነኛል። 20 ዓመት እንበለው። እቺ 3 በ3 የምታየው ጠባብ ቤት ነች። ፍሳሽ ከላይ ይመጣል፣ ከጎን ጎርፍ ይገባል። ያ ነው ፍሳሽ ከላይ ከጎን ጎርፍ ይገባ ነበረ ከበፊት።
እዚህ የኖርኩት 12 ዓመቴ ነው። ይሄኛው ቆሻሻ ነው። ይቺ ቆሻሻ ይቺ እንደውም ልጄን ሳጥብ አሁን ስድስተኛ ክፍል ልጅ አለችኝ። እሷን ገላዋን ሳጥባት ከዚህ ላይ ይሄ ተፈንቅሎ ከበላዩ ላይ ነው ወደቀው። ይሄ ግማሹ እንዳለ ዘንብብኛል። ዝናብማ ይዘንባል። በዚህ እንደውም ጎርፍ ይገባል። በዚህ በጣም ጎርፍ ይገባል። ያን ጎርፍ አፈሰዋለሁ በእንትን በቆሻሻ ሳህን አንስቼ ደፋዋለሁ።
በበፊት ቤቷ ይሄ አንድ ድንበሩ ነው። ይሄ ከዛ ሌላ ሰው ነው። እዛ ጋር ደግሞ የተጠርዟ እንዲህ ነች፣ የሌላ ሰው ነች ማለት 3 በ3 ከዛ አይበልጥም። እና መኝታ ይሆነኛል ብዬ እቺን ሰራኋት በራሴን ብዬ ስሰራ ጣራው እዚህ ጋር ነበር። እንደዚህ መተኛት አልቻልንም። ተውነውና እቃ ምናምን ነው የምናስቀምጥ የነበረው። ያው እዚህ ተደራርበን ነው የምንተኛው። ሲሰግድ ራሱ ውጭ ወጥቼ ነው ሰግድ የነበረው በፊት ማለት ነው።
እኛው እቃ ቤቴ ነው። ውሃውን እንደምታዩት ነው። መብራት ደግሞ ከዚህ ላይ ነበር። አሁን ለስራ ነው የተነቀለው እና ወሎሏም በቃ ሳሎኗም ይች ነች፣ መኝታ ቤቴ ይች ነች። በቃ ማድቤታችን ታች ነው። እንደዚህ ጎርፍ ይገባ ነበረ። እንደውም እቃ ይዤ መጥቼ ዝናብ አበስብሶ ጥየዋለሁ። አሁን ፍሳሽ የለም፣ ፍሳሽ የለም። እኔም ገብቼ ከዚህ ነው ያደርኩት። አሁን እንግዲህ እግዚአብሔር እሱ እንደ ቸርነቱ እድሜ ይስጠን፣ ሁሉን ነገር እናየዋለን።
ቆጥ ትንሽዬ ሰው ማያቆም ነበረ። እቃ የተወሰነ እቃ ወደዛ ወረውራለሁ። ያው እዚች ጋር 1 ሜትር አልጋ ነበረች። እዚህ ጋር ምጣድም ስቶቭም ያው ማድ ቤቱም ሽንት ቤቱም ቤቱም እዚሁ ነበረ።
በክረምት የበጎ ፍቃድ መርሃ ግብር በዚህ ዓመት ብቻ ከ3700 በላይ ቤቶች የታደሱ ሲሆን የማዕድ ማጋራት፣ ከተማ ማስዋብና የአረንጓዴ ልማት ስራዎችም በርካታ በጎ ፈቃደኞችን በማሳተፍ እየተከናወነ ይገኛል።
በዚህ ዓመት ብቻ የወሰደ እንደሆነ ከ3007 በላይ ቤቶች ታድሷል። ታድሷል ስንል ቀለም መቀባት እና የመሳሰሉት ነገር ሳይሆን በአጠቃላይ ይዘቱን በሚቀይር መልኩ የታደሱ ቤቶች አሉ። አንዳንድ አካባቢ ከ15 ከ20 እስከ 30 ቤት ከዚህ በፊት ሰው መጸዳጃ ቤት እንኳን በበቂ ሁኔታ የሌለበት፣ ሻወር በበቂ ሁኔታ የሌለበት፣ ህፃናት እንኳን የሚጫወቱበት ቦታ የሌለበትን ቦታ በመቆጠብ የተሻለ ዲዛይን እየሰራን ህብረተሰቡ ተጠቃሚ የሆነበት ሁኔታ አለ። ይህ በአብዛኛው ክፍለ ከተሞች ውስጥ አሁን በተጨባጭ የምናያቸው ነገሮች ናቸው ማለት ነው። አብዛኛው ህብረተሰብ የሚኖርበት አካባቢ አፍርሰን ነው በአዲስ መልክ ሲገነባ የነበረው። ሲገነባ ከዚህ በፊት የነበሩ ይዘቶችን ብቻ ሳይሆን ተጨማሪ ነገሮችም እንዲመጡ የጋራ የሆነ መጠቀሚያ፣ ለቅሶ ይኖራል፣ ሰርግ ይኖራል፣ እነኚህ ነገሮች ሊኖሩ ይችላሉ ተብሎ ታስቦ በቂ ቦታም ከ100 እስከ 150 ካሬ ለህብረተሰቡ እንዲህ ለማህበራዊ አገልግሎት የሚሆኑ ቦታዎችንም በተጨባጭ ያሉበት ሁኔታ ነው ያለው። በአምናው ስራ ብቻ 15347 የሚሆኑ የህብረተሰብ ክፍል በዚህ ፕሮግራም ተጠቃሚ የሆኑበት ሁኔታ አለ። አዲስ አበባ ውስጥ ያሉ የተለያዩ ተቋማት፣ መንግስታዊ ያልሆኑ ተቋማት፣ የንግዱ ማህበረሰብ፣ ባለሀብቶች ከፍተኛ ርብርብ እያደረጉ ነው። በተለይ የማህበራዊ social responsibility ያቸውን ከመወጣት አንጻር ብዙ ተቋማት በከፍተኛ ደረጃ ሚናቸውን እየተወጡ ያሉበት ሁኔታ ነው ያለው።
ያው በጎ ፍቃድ ላይ አጠቃላይ እንደ አዲስ አበባ ከተማ አስተዳደር በልዩ ሁኔታ የሚሰሩ ስራዎች በክቡር ከንቲባችን ወይም ደግሞ ጠቅላይ ሚኒስትራችን የተሰጠ ተልዕኮ አለ። ይሄን ያው ሁሉም ሰው የሚያውቀው ነው። ስለዚህ እሱን መነሻ አድርጎ ከተማ አስተዳደሩ ደግሞ ክፍለ ከተሞችን ተከፋፍሎ እየሰራ ያለበት ሁኔታ አለ። በልዩ ሁኔታ የ60 ቀን እቅድ ተብሎ የተሰራ አለ። ከዚህ በፊትም ያው የበጎ ፍቃድ ክረምት ላይ የምንሰራው ነበረ። አሁን ግን ተጨማሪ ደግሞ ጠቅላይ ሚኒስትራችን በሰጡን ተልዕኮ መሰረት አዲስ አበባ ላይ የተለያዩ ትኩረት የሚሹ ጉዳዮች አሉ። ከእነሱ ውስጥ አንዱ በጎ ፍቃድ ነው። እዛ ላይ ይህንን ተልዕኮ በመውሰድ ደግሞ የምክር ቤት አባላትም በየክፍለ ከተማው በየተመረጡበት አካባቢ ስራዎችን ጀምረዋል። ጥሪውም ትክክል ነው፣ ተገቢ ነው፣ ባለን አቅም ብለዋል። ያው የህዝብ ተወካይ እንደመሆናቸው የአሁኑ ምክር ቤት የህዝብን ድምጽ መሆን ብቻም ሳይሆን ባላቸው እውቀት፣ ገንዘብ፣ አጠቃላይ ነገርም ድጋፍ ማድረግ እንደ አንድ ትልቅ ነገር እየተሰራ ያለ ነው። የተወሰነውን ግን አሁን በዚህ በክረምቱ ወይም ደግሞ አሁን በተሰጠን ተልዕኮ መሰረት ሀገራዊ ተልዕኮ ተከትሎ እንደ አዲስ አበባ የሚሰሩ የበጎ ፈቃዶች አሉ። አንዱ አሁን የቤት እድሳት ነው። አቅመ ደካሞችን ቤት የተጀመረ ቢሆንም አሁን በልዩ ሁኔታ የተጀመረውን ስራ መስራቱ ላይ ጀምረዋል። በርካታ ቤቶችን አፍርሰው እየገነቡ ያሉ አሉ። የተለያዩ ድጋፎች የተጎዱ ወገኖችን የመርዳት በየክፍለ ከተማው በተመሳሳይ የሚባለውን ሀገራዊ ጥሪ ላይ ከማስተባበርም ባለፈ ራሱ ሁሉም የምክር ቤት አባል በሙሉ በሚባል መልኩ አቅም በመፈቀደ እየደገፈ እየተሳተፈ ያለበት ሁኔታ እንዳለ።
ማዕድ ማጋራት ላይ አዲስ አበባ ላይ በጣም ሰፊ ስራ ተሰርቷል። ማዕድ ማጋራት በዓላት ላይ እኛ ኢትዮጵያውያን የሰላም ሰባኪዎች ወንድማማችነትን ያለውም የሌለውም በንጽጽር ከሱ የባሰ ችግር ውስጥ ያለውን ነገር የሚካፈልበት ባህል ነው። ይህንን ለማዳበር በጣም ትልቅ ስራዎች ተሰርተዋል። ከዛም አልፎ እንደ ሀገር አጠቃላይ ዓለም አቀፋዊ ሁኔታውን የሚወሰድ እንደሆነ ለኑሮ ውድነት መባባስ በተለይ በምስራቅ አውሮፓ ላይ ያለው ጦርነት ዓለም ላይ የኢኮኖሚ መዛባቶችን በከፍተኛ ደረጃ እየፈጠረ ነው። ይህ በተለይ እንደኛ ባሉ ሀገሮች ላይ ደግሞ የከፋ ሊሆን እንደሚችል በማሰብ ቅድሚያ መንግስት ህብረተሰቡን ሲያወያይም የኑሮ ውድነቱ በጣም የከፋ መሆኑን ይህንን ጫና ደግሞ በጋራ እየተባበረን ማሸነፍ መቻል አለብን በሚል ስሜት በተሰራ ስራ ከ360 ሺህ አካባቢ የሚሆኑ የህብረተሰብ ክፍል በጣም የከፋ ችግር ውስጥ ያሉትን የረዳንበት ፕሮግራም አለ። የአረንጓዴ ልማትንና ከአካባቢ ጥበቃ አንጻርም ሁለተኛ ትልቁ መርሃ ግብራችን ነው። የአረንጓዴ ልማት አዲስ አበባ ላይ አምና በጣም ሰክሰስፉሊ የተተከሉ ችግኞች አብዛኛው የያዙበትና የጸደቁበት ሁኔታ ነው ያለው። እንደ ሀገር የያዝነውንም እቅድ ለማሳካት ትልቅ ትርጉም ያለው ስራ እየተሰራ ነው። አዲስ አበባ ላይ በዚህ ዓመትም ለመትከል የታሰቡ ችግኞች ላይ ከ1 ሚሊዮን በላይ በጎ ፈቃደኞችን ለይተናል። እነኚህ በጎ ፈቃደኞች የተዘጋጁ ጉድጓዶች እንዲዘጋጁ እያደረጉ ያሉበት ሁኔታ ነው ያለው። የሚተከሉ ችግኞችም በተፈለገው quality እንዲሆን ከፍተኛ የንቅናቄ ስራዎች እየተሰሩ ነው። አዲስ አበባንም እያጸዳን ነው። እዚህ ላይ ከፍተኛውን ቁጥር የሚወስድ በጎ ፈቃደኛ ወጣት ከታች ጀምሮ ርብርብ እያደረገ ነው ማለት ነው። የማጠናከሪያ ትምህርታችንን ከነሐሴ በኋላ የምንጀምር ነው የሚሆነው። እዛ ላይ ከ100 ሺህ በላይ ተማሪዎችን በተለይ የተለዩ አምስት የትምህርት አይነቶች ላይ በተለየ ሁኔታ ድጋፍ ይደረጋል። አጠቃላይ አዲስ አበባ ውስጥ ያሉ ትምህርት ቤቶች በጽዳት ፕሮግራሙ በሚቀጥለው መስከረም ላይ ሁሉም ተማሪዎች ወደ ትምህርት ገበታቸው ሲመጡ በጣም ማራኪ የሆነ የታደሰ ትምህርት ቤት እና የከተማውን ደረጃ የሚመጥን በዛ ደረጃ እንዲሆን ከበጎ ፈቃደኞች ጋር ከትምህርት ቢሮ ጋር ሆነን ከፍተኛ ስራዎችን ለመስራት ዝግጅት ላይ ነው ያለነው።
በጎነት ሳናወጣ ብዙ የምናተርፍበት፣ በበጎ ምግባር ለወገን ደርሶ በምርቃትና በፍቅር የሚሞቅ ልብ የሚቸሩበት ተግባር ነው።
በጎነት በጣም ደስ የሚል ነገር ነው። በቃ እኛ ኢትዮጵያኖች ደግሞ ደጎች ነን። የህሊና ደስታ ነው የሚሰማኝ።
ወጣቱ የህሊና እርካታ እንጂ ጥቅምን ፈላጊ መሆን የለበትም። የህሊና እርካታችን ይበቃናል።
ከዛ በኋላ ሁሉ ነገር ይደርሳል። ወጣቶች ነን፣ ከፍ ስንል የምናገኘው ነገር አለ። አሁን ካልተመረቅሽ በኋላ የምታገኘው ነገር የለም። ስለዚህ የህሊና እርካታ ነው የምናገኘው።
በሰርተሽ ገንዘብ ከምታገኝበት ስራ በላይ በጣም ብዙ እርካታ አለው። ምክንያቱም የምታስቀድሚው ነገር የአእምሮ እርካታሽ ነው የሚቀድመው ከምታገኘው ጥቅም በላይ። በዛ ላይ ደግሞ የእናቶቹ ምርቃት በራሱ ሰላም ነው። ኑሮሽ ይቃናል። በሌላ አማርኛ ምክንያቱም ስትመጪ ጥቅምን አስበሽ አይደለም፣ ደምረሽ ቀንሰሽ አትመጪም። የአቅምሽን ነው የምታደርጊው። ስራ ሲሆን ያን መስራት ግዴታ ስለሚሆን ብዙ ጉልበት ታወጫለሽ። እዚህ ግን ትንሽ ነገር ሰርተሽ ብዙ በረከት አለው።
በጣም ጥሩ እድል፣ አመሰግናችኋለሁ። እናንተም ሰፊ እድሜ ይስጣችሁ። ለዚህ እንኳን ትንሽ መንቀሳቀስ ይህን ቆሻሻ ማውጣት እንኳን በጣም ተደስቻለሁ።
ሁሉ ነገር መንግስትም እግዜር ይስጠው ይሄን አስተሳስቦ ይሄን በማረጉ ሰውን በመርከሙ በማረጉ እግዚአብሔር ይስጣቸው። መቼም የሰው እግዚአብሔር ይስጥህ እግዚአብሔር ይስጥህ የሰው ውለታ የትም አያደርስም። ላረገልኝ ሁሉ እግዚአብሔር ይስጣቸው ብዬ ነው የምለው እኔ።
ያው ከጎርፉም ከጎኑ ጎርፍ ከሚገባው ከላይ ዝናብ ከሚገባው ከጥበቱም ችግር ይቀርፋል ብዬ አስባለሁ። እኔ በማግኘቴ ደስተኛ ነኝ። ሌሎችም እንደኔ አይነቶች አሉ። እነሱም እድሉ እንዲያገኙ ምኞቴ ነው።
በዚች በአንድ ወር ውስጥ በእነሱ ታኮ ፈጣሪ ሊያስበን ከነሱ በተለይ የወረዳዎቹ የአካባቢ ያሉትን በእነሱ አማካኝነት ሊፈጸም ቻለ ማለት ነው። ብዙ ችግር ነበረ። ከቤቱ ከመጥበቡ አንጻር ሴት ሆኜ ሴት ልጅ ይዤ በሽተኛ ወንድም አለኝ። ከሱ ጋራ ምቹ ባልሆነ ቦታ ላይ ነው የነበርኩት። አሁን ደህና ሆኗል ማለት ነው። ከበፊቱ የተሻለ ነገር እያየሁ ነው።
የሰሪውም አካል አላህ ይስጠው። ሀገራችን ማን ያለው መንግስታችን አላህ ይጠብቀው። ሰላም አላህ ያድርግልን ነው የሚለው።
አመሰግናለሁ ህዝቤንም፣ ኢትዮጵያን መንግስቴንም፣ የወረዳም አስተዳደሮችም ከልብ ነው የማመሰግነው። እኔ ቃላቱ ያጥረኛል ብቻ።
የህይወት ውሉ መኖር ካልቻለ አንዱ
ትንሽ ትልቁ ነው እዚህ ጋር እየመጣ በጉልበት የሚያግዘኝ። እኔ ብቻዬን ምን አደርገዋለሁ? ብቻዬን ምንም አላደርገዋለሁ። ወር ከ10 ቀን ከእሷ ጋር ነው እኔ የተቀመጥኩት። እነሱ ናቸው ይሄ ለዚህ ደረጃም ያደረሱልኝ የአካባቢ ነዋሪዎች ማለት ነው፣ ማህበረሰቡ ከትንሽ እስከ ትልቅ ማለት ነው። እነሱ የቂርቆስ ክፍለ ከተማ እንትን ቢሉም ቢሰጡንም እነሱም ጠዋት ማታ የት ደረሳችሁ፣ ምን ላይ ደረሳችሁ እያሉ ነው የተከታተሉ ነው እንደዚህ ያደረሱልን።
በአጭር ጊዜ እድሉን ስላገኘው ወንድሞቼ ስላሳኩልኝ ከእግዚአብሔር በታች ደግሞ ላረጉልኝ ወንድሞቼ ሁሉ ውለታቸውን እሱ ይክፈላቸው እምለው እሱም ብቻ ነው እንጂ ደስ ብሎኛል። ለእኔ ደስ ብሎኛል ቤቱ በመገኘቱ።
Material እያሰበሰበን ያለ ነው። እንግዲህ እንዳያችሁት ካሳንቺስ ላይ በጣም ብዙ የኮንስትራክሽን ስራዎች እየተሰሩ ነው፣ የግልም በመንግስትም በኩል ማለት ነው። ስለዚህ የግል invest እያደረጉ ካሉ ሰዎች አሸዋም፣ ሲሚንቶም፣ ብሎኬትም ከነሱ in kind እያሰባሰብን በጎ ፈቃደኛ ወጣቶችን እያስተባበርን ነው እየሰራን ያለ ነው ማለት ነው።
ደግነት ላይ መሰረት ያደረገ ከራስ ላይ የተነሳ ነገር በራስ ጥያቄ መኖር እሷን መልሶ መኖር የደህንነት ስሜት በጣም ነው የሚያመጣው እና ደግሞ ለምንም ነገር ምላሽ የሚሰጥ ነው የሚሆነው። ይሄ ዝም ብሎ ግዴለሽ የሚሆን አይመለከተኝም የሚል አይነት ትውልድ መሆን አይችልም። ለምንም ነገር ምላሽ ሰጪ ነው የሚሆነው። ሁለት፣ የነገሮችን ዋጋ ያውቃል። እሴት ያለው ሰው በደግነት ውስጥ ያለ ሰው ነው። ያ ሰው የነገሮችን ዋጋ ያውቃል፣ መተመን ይችላል፣ ያን ዋጋ መቀበል ይችላል። በጣም የሚያምር ማንነት ነው የሚያመጣው በግለሰቦች ዘንድ። ይሄ ሲጋራ ብዙዎች በሰላም እንዲኖሩ፣ ሰላም የሚመነጨው ከዚህ በኋላ ነው። ሰላም ብዙ ጊዜ ከአእምሮ በላይ ነው የምንለው ለዛ ነው። በአንደበት መናገር አይቻልም። ሰላምን መኖር ነው የሚቻለው። ፍቅርን ዝም ብሎ መኖር ነው የሚቻለው። ደግነት ዝም ብሎ የሚኖሩት ነገር ነው እንጂ በቃል የሚነግሩት ነገር አይደለም። አሁን የሚያወራሁት የሚመጣበትን ሕግ ነው እንጂ ፍሬም አውጥቼ እዚህ ውስጥ ነው የሚገባው አላልኩም። እዛ ውስጥ ማስገባት አይቻልም። የሚነገር አይደለም፣ የሚኖር ብቻ ነው። ያን ትልልቅ ሰዎች ብቻ ነው ፊልም የሚያደርጉት። ትልቅ ማለት በእድሜ ማለት አይደለም። ትልቅ ማለት ይህንን ባህሪ ልምምድ አምጥተው ለራሳቸው ጥሩ ስሜት መስራት የቻሉ፣ ኃላፊነት መውሰድ የቻሉ ሰዎች ማለት ነው።
ስላለ ብቻ መስጠትን አይታደሉም። ኪስም ስላጣ ብቻ የሚሰጡት ነገር አያጡም። ዋናው ነገር በጎ እሳቤ በመሆኑ በጎነት ከራስ ጥቅም በላይ ማሰብና መስራት መቻል፣ በቆሙበት ስፍራ በቅንነት ማገልገል ከቻሉ ያ በጎነት ነው።
በተሰማራንበት የቅንነት ስራ መሰራት፣ ቅንነት ካለ ሀገርም ሕዝብም ሁሉም ያድጋልም፣ ትብብር ይኖራል፣ ችግሮችም ይቀረፈታሉ ብዬ አስባለሁ።
ያው እኔ ይሄ ነው የምለው።
ጥሩ ነገር ለሰው ልጅ ማድረግ ደስ ይላል። እኔ እያለሁኝ ከኔ በታች ላለው ባበላ ባጠጣ ባለኝ አቅሜ ብረዳ ደስ ይለኛል። ከኔ በታች ላለው ያም ሰው ደግሞ ከሱ ከራሱ በታች ላለው ሰው ቢያረግ፣ አንድ ልብስ እንለብስ እንደ ሁለት አንድ ልብስ እንለብስ እንደሆነ ሁለት ልብስ እንለብስ እንደው አንድ ልብስ ለተቸገረ ብናረግ ደስ ይላል። ግን እሱም ብዙ ጊዜ ጤነኛ ስንሆን አናስበውም። ቢሆን ግን ደስ ይላል።
ለራስ እርካታ፣ መንፈስሽ፣ ጭንቅላትሽ እርካታ ብዙ ነገር ታገኛለሽ። ጤና እንትን ማለት ምን ልበልሽ፣ እርካታ ነው የምታገኙ። ደስተኛ ትሆኛለሽ። የሰው ፍቅር ይኖርሻል። የሰው አግባብ ይኖርሻል። በጎ መስራት ምን ችግር አለው? አፈር የሚበላው ጉልበት ነው። አሁንም አልተለዩንም እና እግዚአብሔር ይስጥልኝ፣ እግዚአብሔር ይክፈላችሁ ነው የምለው።
እኔ በጣም ነው የማደንቀው። እውነት ልጄ ይሄን አይታ እኔ ተምሬ ወደፊት እንደዚህ ሆኜ እንደዚህ በጎ አድራጎት ለማድረግ አላማዬ ነው ትለኛለች። ለምን ከነበርንበት አንጻር ማለት ነው። ከውሃው ላይ ተማሪ ናት፣ ነገ ሀገር ተረካቢ ናት። ያ ሁሉ ችግሯ አሁን ያንን የተቀረፈተው እኔም ወደፊት ለህብረተሰቤ ተምሬ አድጌ ትልቅ ደረጃ ደርሼ ህብረተሰቤን መርዳት ነው የምፈልገው ነው የምትለው አላማዋ ማለት ነው።
የበጎነት ስራ ሰው ተኮር ስራ ላይ አዲስ አበባ ከጫፍ እስከ ጫፍ በተሰሩ ስራዎች ችግር የነበረባቸው የህብረተሰብ ክፍሎችም የተደገፉበት፣ ወገን አለኝ ወንድም እህት አለኝ የሚል ትልቅ ስሜትን የፈጠረ ነው። ይበልጥ እነኚህ ቀደምት እሴቶቻችን ባህሎቻችንን የበለጠ ያዳበርንበትና ወንድማማችነት፣ መተባበር፣ አንዱ ለአንዱ ሲደጋገፍ ሸክም ሳይሆን የመፍትሄ አካል ሊሆን የሚችልበት ሁኔታ መኖሩን ያሳየንበት ትልቅ ስራ ነው ማለት ይቻላል ማለት ነው።
ሰው በእውቀቱ በሙያውና በችሎታው ለወገኑ መልካም ስራን ከሰራ በጎነት ነው። በጎነት ከመስጠት ይልቃል። መልካምነት ገንዘብ ሳይሆን ልብን ይሻል። የህሊና መንገድ ተከትሎ ከራስ ሻማ ብርሃን እንደማካፈል ነው።
በጎ ማድረግ ከፈጣሪም ከሰውም ዘንድ ጥሩ ነው። አሁን የመጡ ብልጽግና ከመጣ በኋላ የመጡ አመራሮች ከዚህ በፊት ማለት ነው ብዙ ጊዜ አመልክቼ ጥያቄ ለጥያቄ መልስ አላገኝም ነበረ። ለዚህም እድል አላገኘውም። ከዚህ በፊትም እንዲህ ሲያመልክት እድል አላገኝም። ግን አሁን የመጡ አመራሮች ጥሩ ናቸው። አላህ ይስጣቸው። በእነሱ የተነሳ ነው ይሄንም እድል ላገኝ የቻልኩት። እነሱን እመርቃለሁ። አላህ አሁን ጨምሮ ይስጣቸው፣ በረካ ይሁኑ።
እረፍት ይኖርሻል። እውነት ለመናገር እረፍት ይኖርሻል። ለአንድ ሰው አሁን ቤት ማሳደስም ይሁን በትንንሹ የምናያቸው የበጎ ፍቃድ ስራዎችም አሉ። አንደኛው ወደዚህ ምድር የምንመጣበት የተለያየ ምክንያት አለንና ከሱ ምክንያት አንዱ መረዳዳትና ለሌሎች መሆን ነው። ብቻዬን እዚህ ምድር ላይ ልኖር ስለማልችል ማለት ነው። ስለዚህ የተፈጥሯዊ ሕጋችንንም እያከበርን ነው። ከዛ ባለፈ ግን የሰዎችን ችግር ቀርፈሽ ማየት በራሱ ትልቅ የህሊና እረፍትና የሰላም እንቅልፍ እንድትተኝ ነው የሚያደርገው ማለት ነው። ስለዚህ ሁሉም ማህበረሰብ በእርግጥ ያው ላንረን ማለት እንኖርበታለን፣ ግን እናውቀዋለን፣ አንኖርበትም። አንዳንድ ነገሮችን መረዳዳት ምናምን እናውቀዋለን፣ ከበፊትም የመጣ ባህላችን ነው። አሁን አሁን ግን እየተፈጠሩ ባሉ አግባብ ያልሆኑ ነገሮች ሀገርን የሚያጠፋ አይነት ነገሮችን አጥፍተን እንደዚህ አይነት የበጎ ፍቃድ ስራዎች ላይ ብንተባበር ሰው መሆናችን ብቻ ነው ቀድሞ መምጣት ያለበት እዚህ ቦታ ላይ ሰው መሆናችን ብቻ ነው። ብሔርም አልነው ዜግነትም አልነው ምንም አልነው ሰው ከመሆን ቀጥሎ የሚመጣ ነገር ስለሆነ ሰው በመሆናችን ብቻ እንረዳዳ።
አለን ስለተረፈን ሳይሆን መስጠት አያጎልም። እኛ አሁን አመራር እንደ አዲስ አበባ ሁሉም አመራር አንድ ሰው ይደግፋል አለን ሁላችንም ማለት ነው። ግዴታ ነው። በቃ ያው እንደው ተገደን ሳይሆን እናድርግ ተባለ ሁሉም እያደርጋል። ሁሉም ከከንቲባ ጀምሮ እያንዳንዱ አመራር የከተማ አመራር አንድ ቤተሰብ ይዟል፣ ይደግፋል። ይሄ ጥሩ ነገር ነው። በተመሳሳይ ይሄም ብቻ ሳይሆን በየአካባቢያችን ከምንም በላይ ጎረቤታችን ማን ምንድን ነው የሚለው ያው ከሩቅ ዘመድ የቅርብ ጎረቤት ነው የሚባለው፣ እንተዋወቃለን እና እዛ አካባቢ ላይ እኛ እየበላን መብላት የማይችሉ በጣም በርካታ ነገሮች አሉ። አዲስ አበባ ይሁን እንጂ በርካታ አዲስ አበባን የማይመስሉ ነገሮች አሉ ውስጡ ስናይ ድህነቱ ማለት ነው። ስለዚህ ያለንን ማካፈል መስጠት አንደኛ አንድነትን ይፈጥራል። የሆነ ያለንን culture የነበረን ባህል ነው መረዳዳቱ አሁን አሁን የጠፋ ቢሆንም እና so መስጠት ምንም ስለማያጎል ካለን ነገር ላይ ስለተረፈን ሳይሆን መስጠት መልካም ስለሆነ፣ ሌላው የእኛ መስጠት ለእነሱ ጥሩ ስለሆነ ማድረግ ይኖርብናል።
ሰዎች ከተለማመዱት መልካም ፈቃዳቸው የትም ቦታ ስለሚሰራ ደግነት፣ መልካምነት የትም ቦታ መታየት ይችላል። ካልተለማመዱት፣ ካልሰራ ያለ ካፒታል እንዳለ አይቆጠርም፣ ይሟሸሻል። አንድ ካፒታል ቢኖር እኮ መኖሩ ምንም አያደርግም፣ ሲሰራ ብቻ ነው። የእጅ መኖር የሚያገለግለው የሚታወቀው እንዳለ የሚታወቀው ሲያነሳ ሲጥል ብቻ ነው፣ ሲጽፍ ብቻ ነው። አንደበት ሲናገር ምናምን ነው ዋጋው የሚታወቀው። ስለዚህ መልካም ፈቃድም ልክ የዚህ አይነት ባህሪ ነው ያለው ማለት ነው። ስለዚህ ከገንዘብ ጋር ከምን ጋር አይገናኝም። እንዲያውም ይሄ የደግነትና የመልካምነት ባህሪ ከውስጥ ማንነት ጋር ነው የሚገናኘው።
ሰዎች በራሳቸው ፈቃድና ተነሳሽነት ለሚያደርጉት ነገር የልፋታቸውን ዋጋ ሳይጠይቁ የሚያከናውናቸው ነገሮች ከበጎነት የመነጩ መልካም ነገሮች ናቸው። ምላሽ የማይጠብቅ መልካምነት የሚቸሩት በበጎነት፣ በአንድነትና በመተባበር ውስጥ ያለ እሴት ከሁሉ የላቀ ነው።
ደግነት በጣም ደስ ይል። እኛ ኢትዮጵያኖች የምንተባበር ነን፣ ደጎች ነን፣ የታወቀ ነው። እና በዚህ ብንቀጥልና ደግነታችን ደግሞ ይበልጥ አስፍተን ለተቸገረው ወገን የምንደርስ የምንደጋገፍ ቢሆን በጣም ጥሩ ነው።
የሀገር አንድነትን፣ አሁን ያለንበት ኢትዮጵያዊነትን የሚያጠናክር፣ አንድነታችንን የሚያጠናክር፣ መልካምነታችንን የሚያጠናክር እና በጣም የተሻለ ሀገር እንድትኖረን የነበረንን፣ ያው በተለያየ ምክንያት የተሸራረፈ ነገር አለና አሁን የነበረንን አንድነት የሚያስቀጥል ፍቅርን፣ አንድነትን ነው የሚገልጸው። አሁን ያለንበት ማዕድ ማጋራትም በጎ ፍቃድም እንበለው የራሱ የሆነ ነገር ስላለው አዲስ አበባ ላይ ያለው በጣም ተምሳሌት ነን ያለ ነው። Still መተባበሩ መቀጠል መቻል አለበት። እንደዛ የምንሆን ከሆነ አብረን ተያይዘን ሀገራችንን ወደሚፈለገው ደረጃ ማድረስ እንችላለን እና ሁሉም የቻለውን ማድረግ አለበት። እኛም በተመሳሳይ የበኩላችንን መወጣት አለብን።
ወንድማማችነትን፣ አብሮነትን እና ሩቅ ጊዜን በማሰብ ያለንን ባህል እሴት እንድናዳብር ያደረገ ትልቅ ተግባር ነው ማለት ይቻላል ማለት ነው። የሚደገፉ ሰዎች፣ በዚህ ፕሮግራም ተጠቃሚ የሆኑ ሰዎች እንደ ግለሰብ እንደ ቤተሰብ ከሚጠቀሙት በላይ እንደ ሀገር አብሮነትን፣ ወንድማማችነትን፣ የአንዱን ቁስል የአንዱን ጫና ስንካፈለው ምን ያህል እንደ ሀገር ይበልጥ አንድ እንድንሆንና የጀመርናቸውን ትልልቅ ሀገራዊ ትልም ርዕዮቻችንን እንዲሳኩ በጣም inspire የሚያደርጉ ነገሮች ተፈጥሯል ማለት ይቻላል። ይሄ በቀላሉ የሚገኝ ነገር አይደለም ማለት ነው። በዚህ ጉዳይ ላይም ከምንም በላይ መደጋገፍ፣ መረዳዳት፣ መተባበር አቅም መሆኑንም በየትኛውም የከተማችን ክልል ያለ ማህበረሰብ ትልቅ ትምህርት የወሰደበት ነው ማለት ስለሚቻል ይህ በጣም ትልቅ ሀብት ነው። እንደ ከተማችን ከተሰሩት ቤቶች በላይ ከተደገፉት ሰዎች በላይ መደጋገፍ፣ መተባበር ዓለምን እንደሚቀይር ሀገርን እንደሚቀይር ትልቅ እሳቤ ሆኖ እያንዳንዱ በዚህ ላይ በጣም በከፍተኛ ደረጃ contribute እያደረገ ያለበት ሁኔታ ነው ያለው።
ህይወት በመደጋገፍ የተሞላች ናት። ካለው ላይ ያካፈለ አብሮ የመኖርን እሴት ተላብሷል። መልካምነት ያጀግናል፣ በጎነት ያጠነክራል። በመልካም እሳቤ የዳበረ ስብዕና ደግሞ ከራስ አልፎ ለትውልድ ብልጽግናን ያጎናጽፋል። በጎነትና መልካምነት የሁላችንም ኃላፊነት ሆኖ ሊቀጥል ይገባል።